ሰላም፣ እንደምን ሰንብታችኋል? የተከበራችሁ አድማጮቻችን፣ በያላችሁበት የከበረ ሰላምታችን እናቀርባለን። በወንጀል የምርመራ ስራዎች ላይ ትኩረት የሚያደርገው የዛሬው እነሆ ተጀምሯል። ባለፈው ሳምንት ሴት አዳኙ ፋኖ የሚል በኦስትሪያ ቬና የተፈጸመ አንድ የወንጀል ምርመራ ታሪክ ክፍል ማቅረባችን ይታወሳል። ለዛሬም ክፍል ሁለትን ይዘናል። ውድ አድማጮቻችን፣ በኦስትሪያ ከተማ በቬና ብሔራዊ ቲያትር ቤት የቲያትር ቤቱ የባሌንስ ዳንስ ተማሪ የሆነች የ12 ዓመት ታዳጊዋ ዳግማር በቲያትር ቤቱ የሴቶች ገላ መታጠቢያ ታርዳ መገኘቷን፣ ይህን የተመለከተችው የጽዳት ሰራተኛም ባሰማችው ጩኸት ከቦታው የደረሱት የቲያትር ቤቱ ዶክተርና የእሳት አደጋ ሰራተኛ መሞቷን ማረጋገጣቸው፣ የዚች ታዳጊ አሰቃቂ ሞት ድፍን የኦስትሪያን ነዋሪዎች በተለይም በሴት ወጣቶች ላይ ከፍተኛ ፍርሃት መፍጠሩን፣ አስማተኛው የቲያትር ቤት ነፍሰ ገዳይ በሚል አርዕስትም ወሬውን እያጋነኑ በወንጀለኛው አለመገኘት በፖሊሶች ላይ እያፌዙ የሚጽፉት የቬና ከተማ ጋዜጦች ለምርመራ ሰራተኞች ፍንጭ ባይሰጡም ፖሊሶችን ለማነቃቃት ጥሩ ደውል ሆነው እንደነበረም፣ ፖሊስም የከተማው ነዋሪዎች እንዲተባበሩት ብዙ ሺህ የአሜሪካ ዶላር በጉርሻ ማቅረቡን፣ የታዳጊዋን አሟሟት የመረመሩት የሕክምና ባለሙያዎች ደግሞ የ12 ዓመቷ ታዳጊ በረዥም ጩቤ መገደሏን ማረጋገጣቸውን፣ የፖሊስ መርማሪዎች ደግሞ ጩቤውን በሐሳብ ስዕል በመሳል በጋዜጣ ላይና በቴሌቪዥን ለሕዝብ እንዲታይ ማድረጋቸውን፣ በዚህ ጊዜም አንድ የፖሊስ መኮንን በቅርቡ የተለቀቀ ዮሴፍ የተባለ እስረኛ እሱ እጅ ላይ ይህን ጩቤ መመልከታቸውን ምርመራውን ለሚያከናውኑ ፖሊሶች መናገራቸውን ገልጸን ነበር። ያለፈውን ታሪክ ያበቃ ነው። ለመሆኑ ያችን የ12 ዓመት ታዳጊ አርዶ የጣላት ይህ ዮሴፍ የተባለው ሰው ነውን? የዛሬውን ካለፈው ታሪክ የተወሰነውን አስታውሰን ነው የምናቀርበው። መልካም ቆይታ። ሐኪሞቹና የምርመራው ክፍል ኤክስፐርቶች እንደሚያስቡት ዳግማር የተወጋችው በረዥም ጩቤ ነው። ከጫፉ ቀጠን ብሎ እንደ ጎራዴ እየሰፋ የሚረዝመውን ጩቤ በሬሳ ምርመራው ጊዜ በተገኘው የቁስል መጠን መሰረት ፖሊሶቹ በሐሳብ ስዕል አቀረቡት። ይህንንም የሐሳብ ስዕል ለሕዝቡ በጋዜጣ እንዲገለጽ አደረጉም። የፖሊስ ክፍል የጩቤውን ፎቶግራፍ በጋዜጣ ላይ እንዲገለጽ ሲያደርግ ይህ አይነት መሳሪያ ያላቸውን ሰዎች የሚያውቅ ሁሉ ስማቸውን ለፖሊስ እንዲያስታውቅ አሳስቦ ነበረም። ይህን መግለጫ ካነበቡት ሰዎች መካከል መቶ አለቃ ጆዋን ስለ ጩቤው አንድ የሚያውቁት ነገር እንዳለ ትዝ። ጆዋን በቬና ከተማ ውስጥ የአንድ ፖሊስ ጣቢያ የምርመራ ክፍል ሹም ናቸው። የቬና ከተማ ወንጀል ምርመራ ክፍል የሰጠውን መግለጫና ወንጀል ተፈጽሞበታል የሚባለው መሳሪያ ስዕሉን ባዩ ጊዜ ከጥቂት ሳምንታት በፊት እሳቸው ከሚሰሩበት ፖሊስ ጣቢያ እስር ቤት የተለቀቀው ዮሴፍ ዊንወርም የተባለ ልማደኛ ወንጀለኛ ትዝ አላቸውም። ዮሴፍ በቤት ሰብሮ ስርቆት የታወቀ ሌባ ሲሆን ከጥቂት ሳምንታት በፊት በአንድ ወንጀል ተጠርጥሮ ፖሊስ ጣቢያ በሚታሰርበት ጊዜ ሁለት ትልልቅ ጩቤዎች ተይዘውበት ነበረም። ዮሴፍ ከተጠረጠረበት ወንጀል ነፃ ሆኖ ሲወጣ፣ በዚያ አገር ሕግ ጩቤ መያዝ ወንጀል ስላልሆነ ነው መሰለኝ፣ ጩቤዎቹ ተመለሱለት። ዮሴፍ ሁለቱንም ጩቤዎች አልወሰደም ነበረም። ከሁለቱ አንዱን ጩቤ በብብቱ ውስጥ ሻጥ ካደረገ በኋላ ረዘም ያለውን ጩቤ አገላብጦ እያየም ፖሊሶች ለማድ ቤት ሥራ ይጠቅማቸው ይሆናል ብሎ ለመቶ አለቃ ጆዋን ትቶለት ሄደም። መቶ አለቃው ግን ጩቤውን ለማንም ሳይሰጥ በጣቢያው እንደተቀመጠ አቆይቶት ነበረም። መቶ አለቃ ጆዋን በጋዜጣ ላይ የታተመውን ስዕል አትኩሮ እየተመለከተ ከዮሴፍ ጩቤ ጋር ተመሳሳይ እንደሆነ ገመተም። ወንጀሉ በተፈጸመ በስድስተኛው ቀን መጨረሻ ላይ መቶ አለቃ ጆዋን ስለ ዮሴፍ ሁኔታና ስለ ጩቤው ዝርዝር መግለጫ ለቬና ፖሊስ ወንጀል ምርመራ ክፍል መልእክት አስተላለፈም። ዮሴፍ ፖሊስ ጣቢያ የተወው ጩቤና ለፖሊሶች ማድቤት ሥራ ይጠቅማል ሲል ለዚያ ለተዳፈነ ምርመራ ፍንጭ ሊሰጥ ይችላል የሚል ግምት አልነበረም። እንዲያውም የቬና ፖሊስ ወንጀል ምርመራ ክፍል ሠራተኞች ይህ መልእክት እንደደረሳቸው እስከ ዛሬ ድረስ ከሰበሰቡት ማስረጃ ጋር ሲያመሳስሉት ከመቶ አለቃ ጆዋን የተላለፈው መልእክት የያዘው ፍሬ ነገር ዋጋ እንደሌለው አድርገው ገምተው ነበረም። ሟት ምርመራ በዚህ ሁኔታ በመዋለል ላይ መሆኑን ከየጋዜጦቹ የተረዳውና በቬና ከተማ ውስጥ በምርመራ የታወቀው መቶ አለቃ ሮዝማየር በራሱ ፈቃድ የሐኪም ረፍቱን አቋርጦ ወደ ሥራው ለመመለስ ቆረጠም። መቶ አለቃ ሮዝማየር በጠና ታሞ ሰንብቶ ስለነበረ ሐኪም ፍቃድ ሰጥቶት በረፍት ላይ ይገኝ ነበረም። እሱ በረፍት ላይ በነበረበት ጊዜ የባለሪናን አሰቃቂ አሟሟትና የወንጀለኛውን አለመገኘት ከየጋዜጦቹ ይከታተል ነበረም። ከሳምንት በኋላ አሁንም የባለሪና ገዳይ አለመታወቁንና ፖሊሶችም በምርመራው መቸገራቸውን ሲሰማ ይህ ሥራ የእሱንም እርዳታ እንደሚፈልግ ተረድቶ የፈቃድ ጊዜውን ሳይጨርስ ወደ ሥራው ለመመለስ ፈቀደም። የያዘው በሽታ ጠንካራና እረፍት የሚያስፈልገው መሆኑን የተረዱት የቅርብ ጓደኞቹ ቢያከላክሉትም የአንድ ጥሩ ፖሊስ ሕይወት ለአስቸጋሪ ሥራ መሥዋዕትነት የታደለ መሆን አለበት ብሎ ወደ ሥራው ተሰማራም። መቶ አለቃ ሮዝማየር በጣም አስቸጋሪ በሆነው በዚህ ምርመራ ላይ በተሰማራበት በጥቂት ቀናት ውስጥ ሕመሙ ተቀስቅሶበት ሆስፒታል በደረሰ በጥቂት ጊዜ ውስጥ ሕይወቱ አለፈች። የታወቀውን ምርጥ ፖሊስ አሟሟት የተከታተሉት የቬና ጋዜጦችም የመኮንኑን ሞት የቲያትር ቤቱ አስማተኛ ነፍሰ ገዳይ ያስከተለው ዳግመኛ ጉዳት መሆኑን በመግለጽ ዳግማር ላይ የተፈጸመው አሰቃቂ ወንጀል ለፖሊሱ ሕይወት መጥፋት በእርግጥ ምክንያት መሆኑን አምነውበት ነበረም። የመቶ አለቃ ሮዝማየር አሟሟት በቀጥታ ከዳግማር አሟሟት ጋር የተያዘ ባይሆንም በእርግጥ ምክንያት መሆኑ ግልጽ ነው። መቶ አለቃ ሮዝማየር ለዚያ አስቸጋሪ ምርመራ ተካፋይ በሆነበት ሰሞን ባለጩቤው ዮሴፍ ማን ነው የሚለው ጥያቄ በምርመራ ማስታወሻው ላይ በጉልህ ጽፎት ነበረም። ዮሴፍ ማን ነው የሚለውን ጥያቄ መመለስ ግዴታቸው በሆነ ጊዜ ቀደም ሲል መቶ አለቃዋ ጆዋን ያስተላለፈው መልእክት ፍሬቢስ እንዳልሆነ ታወሳቸው። በዚህ ጥያቄ ተነሳስተው ባደረጉት ምርመራ የዮሴፍን ሕይወት ለመረዳት ቢችሉም በአካል ሊያገኙት አልቻሉም። ባለጩቤው ዮሴፍ በፖሊሶች ዘንድ የሚታወቀው በቤት ሰብሮ ስርቆት ነው። የወጣትነት ሪከርዱ እንደሚያሳየው ለ8 ዓመታት ያህል ኑሮው በወህኒ ቤት ውስጥ ነበረም። ለአንድ ዓመት ያህል የግዴታ ሥራ ተወስኖበት በአንድ የመጠባበቂያ ድርጅት ውስጥም ቆይቷል። አባቱ ከብዙ ጊዜ በፊት መሞታቸው ታውቋል። ዮሴፍ የት እንደሚገኝ እናቱ ተፈልጋ ብትጠየቅም ካየችው ረዥም ጊዜ ያለፈ መሆኑንና የት እንዳለ እንደማታውቅ አስረዳች። ዮሴፍ ገና ወጣት በነበረ ጊዜ አንዲት ልጅ በመሳሪያ አስፈራርቶ ልብሷን አስወልቋል በመባል በወጣት ጥፋተኝነት ተከሶ በተግሳጽ ተለቆ ነበረም። የወጣትነቱ ሪከርድ ሌላ ሰው ሲሰቃይ የመደሰት ጠባይ እንዳለው ያስረዳል። ሆኖም ወጣቷን ዳግማርን ለመግደል አንዳችም ምክንያትና ግንኙነት አልነበረውም። በሥራ አይገናኙም፣ በዕድሜም አይመሳሰሉም፣ በጥቅም አይተዋወቁም። እንዲያውም ሟቿ በተገደለችበት ብሔራዊ የቲያትር ቤት አዳራሽ አዘውትሮ ለመግባት ቀርቶ ቲያትር የማየት ጠባይ የለውም። ታዲያ ለዳግማር ሞት እንዴት ሊጠረጠር ይችላል?
ቬና ፖሊሶች ዮሴፍን በአካል ሊያገኙት ባለመቻላቸው በፍለጋው ላይ የኢንተርፖል ድርጅትም እንዲተባበር መልእክት አስተላለፉም። ምርመራው ይህን በመሰለ ሁኔታ ላይ ሆኖ ያለ ውጤት 5 ወር እንዳለፈ እንደገና በቬና ከተማ ውስጥ አንድ አስደንጋጭ ወሬ ተዛመተ። ለመሆኑ በአውስትራሊያ ዋና ከተማ በቬና የተዛመተው ሌላው አስደንጋጭ ወሬ ምንድን ነው? ለዚህ ወሬ ምክንያት ሆነው የ12 ዓመቷ ታዳጊ ዳግማር ከሞተች አምስተኛ ወር ላይ ከአንድ ሲኒማ ቤት አምሽታ ወደ ቤቷ የምትሄድ አንዲት ውብ ወጣት በጩቤ ተወግታ ተጥላ የመገኘቷ ወሬ መሰማቱ ነበረም። ጋዜጦቹ የወጣቷን መገደልና ያልታወቀውን ነፍሰ ገዳይ አሁንም ማምለጡን ሲገልጹ በዘወርዋራ መንገድ ሴቶችን የሚያድን ጨካኝ ሰው ማጋነናቸውም ነበረም። በዚህ ምክንያት በቬና ከተማ ውስጥ እያደነ በጩቤ እየወጋ የሚገድል፣ አንዳንዴም በአሰቃቂ ሁኔታ አቁስሎ በየስርቻው እየጣለ የሚሄድ ያልታወቀ የከተማ ፋኖ መጣ የሚለው ወሬ በብዛት ተራባም። በዚህም ወሬ የከተማዋ ነዋሪዎች በተለይም ሴት ወጣቶች በፍርሃት ተዋጡ። የቬና ፖሊሶች ከምንጊዜውም የበለጠ የሕይወት አገልግሎት የሚጠብቁ ሆነው ታዩም። አደጋ የደረሰባት ወጣት ካርሎ ትባላለች። ዕድሜዋ 17 ነው። ወደ ምሽት ገደማ ከቤቷ ወጥታ በአቅራቢያዋ ከሚገኝ ቤተ ክርስቲያን ጸሎት አድርሳ ስትመለስ ቦርሳሽን ወርውሪልኝ የሚል ድምፅ በድንገት ሰማች። ከመደንገጧም የተነሳ የያዘችውን ቦርሳ ስትወረውርለት በቅጽበት ካጠገቧ ደርሶ ጩቤ ሰነዘረባት። ወደ አንገቷ የተሰነዘረው ጩቤ በእጇ ስትከላከል ወረድ ብሎ ከጭኗ ላይ ስለወጋት በግንባሯ ተደፋች። ከዚያ ወዲያ የሆነውን አታውቅም ነበረም። ወጣቷ ካርሎ ከወደቀችበት ቦታ በጥንቃቄ ተነስታ ወደ ሆስፒታል ከተወሰደች በኋላ ሕይወቷን ለማዳን ከፍተኛ ጥረት ተደረገም። የቪየና ፖሊሶች የካርሎ ሕይወት መዳን ለምርመራችን ከፍተኛ ፍንጭ ይሆናል የሚል ተስፋ ስላደረባቸው ከሆስፒታል ሳይለዩ ይንከባከቧት ነበረም። ካርሎ ለ2 ሳምንት ያህል በሆስፒታል እንደቆየች ዓይኗ ሰው መማተርና አፏ ለመናገር ቃል ማውጣት ሲጀምር ፖሊሶች ወረቀታቸውን ይዘው ቃል መቀበል ጀመሩም። በመጨለሙና በተለይም ከድንጋጤዋ የተነሳ በጩቤ የወጋትን ሰው ሁኔታ ለማስረዳት አንዳንድ ምልክት እንኳን ለፖሊሶች ለመናገር አልቻለችም። መርማሪዎቹ ከዚች ወጣት እናገኛለን ብለው የጠበቁት ተስፋ እንደገና ጨለመባቸውም። ከዚህ ቀደም ይከታተሉት የነበረውን ባለጩቤውን ዮሴፍን ለማግኘት መቻላቸው ብቻ ነበረም። ግን የዮሴፍን ፎቶግራፍ እንኳን ሊያገኙት አልቻሉም። ይህ በመሆኑ በልዩ ምልክቱ አማካኝነት ፖሊሶች እንዲይዙት በሁለተኛው ሳምንት ላይ በቬና ከተማ ውስጥ በሚገኝ በሕዝብ መናፈሻ ቦታ ላይ አንዲት ሴት ከኋላዋ በጩቤ ተወግታ በግንባሯ ተደፍታ ተገኘች። የዚህ ሴት ሕይወት በታምር ቢድንም ሳትሰማና ሳታውቅ በድንገት የደረሰባት ዱብዳ በመሆኑ ስለ ወንጀሉ አፈጻጸም ምንም አይነት ፍንጭ ልትሰጥ አልቻለችም። የእነዚህ ሁሉ ወጣቶች መጎዳት በየጊዜው በመነገሩ የሕዝቡን ፍራቻ ለማረጋጋት በፖሊስ ላይ ያለውን አለኝታ የሚጠናከርበት ከመርማሪዎቹም አንዳችም ፍንጭ ባይገኝም ሕዝቡ ከፖሊስ ቢሮ የሚሰጠውን መግለጫ በናፍቆት ይጠባበቅ ነበረም። ይህ አሰቃቂ ወረርሽኝ በዚህ ሁኔታ በመስፋፋት ላይ እንዳለ አንዲት ሴት በቤቷ ውስጥ ቀን በቀን በጩቤ መወጋቷን በአቅራቢያዋ ተሽከርካሪዎች በማስተናበር ላይ ለሚገኝ የትራፊክ ፖሊስ አመለከተች። በዚህ ሰበብ ተፈላጊው ዮሴፍን የሚመስል አንድ ኮስታራ ጎረምሳ በፖሊስ እጅ በድንገት ወደቀም። ይህ አሰቃቂ ወረርሽኝ በዚህ ሁኔታ በመስፋፋት ላይ እንዳለ አንዲት ሴት በቤቷ ውስጥ ቀን በቀን በጩቤ መወጋቷን በአቅራቢያዋ ተሽከርካሪዎች በማስተናበር ላይ ለሚገኝ የትራፊክ ፖሊስ አመለከተች። በዚህ ሰበብ ተፈላጊው ዮሴፍን የሚመስል ኮስታራ ጎረምሳ በፖሊስ እጅ በድንገት ወደቀም። ይቺ ሴት ደግሞ በመኖሪያ ቤቷ ውስጥ ከማድ ቤት ወደ አትክልት ስፍራ በመሄድ ላይ ሳለች አንድ ሰው እፊቷ ድቅን ብሎ ገንዘብ አምጪ ይላታል። እምቢም እሽም ለማለት ጊዜ ሳይሰጣት ከትከሻዋ ላይ በጩቤ ወጋት። ስፍራውም ለመኪና መንገድ ቅርብ በመሆኑ በድንጋጤ ተውጣ እየተንዘፈዘፈች ደሟን እያዘራች ሮጣ ትራፊክ ከሚያስተናብረው ፖሊስ ፊት ደርሳ ወደቀች። ፖሊሱ ይህን ሁኔታ ሲመለከት ምን እንደሆነ በጠየቃት ጊዜ አንድ አስፈሪ ፍጡር እግቢ ውስጥ አለል አለችውም። በሩጫ ሄዶ በግቢ ውስጥ ቢዘዋወር ሊያገኘው አልቻለም። በዚያ ሰፊ ግቢ ውስጥ አንድ የፎቅ ሕንጻ ነበረም። የመጀመሪያው የተጎጂዋ ሴት ቤተሰቦች የሚኖሩበት ሲሆን ሁለተኛው ፎቅ ወንደላጤዎች ይኖሩበታል። በዚያ ሰዓት ሁሉም ክፍሎች የተዘጉ ነበሩ። ፖሊሱ ወደ ሁለተኛ ፎቅ ሲወጣ አንድ ሰው ቆሞ አገኘም። ለምን በዚህ ቦታ እንደቆመ ቢጠይቀው ወደ መጸዳጃ ቤት ለመግባት ተራ በመጠባበቅ ላይ ነኝ አለው። ግን የመጸዳጃ ቤቱ ከመቆለፉ በቀር በዚያ አቅራቢያ አንድም ሰው አልነበረም። አሁንም እንደገና ወደ ሁለተኛው ፎቅ ላይ ለምን እንደወጣ ቢጠይቅ ከጽዳት ሰራተኛዋ የመጸዳጃ ቤት ቁልፍ ለመጠየቅ ነው ሲል መለሰለት። በጽዳት ሰራተኛዋ ቢሮ በራፍ ላይ የተለጠፈው ወረቀት ደግሞ አዳራሹን በማጽዳት ላይ ስለሆንኩ የሚፈልገኝ ሰው እዚያ ይምጣ ይላል። እነዚህ ነገሮች ሁሉ ከመልስ ሰጪው ሐሳብ ጋር የማይገናኙ ስለሆነም ፖሊሱ ተጠራጥሮ ሰውየውን ያዘው። ፖሊሱና ተጠርጣሪው ከፎቅ በሚወርዱበት ጊዜ የተወጋችው ሴት በወሬ አድናቂው ሰው ተስባ ከምድር ቤት ትገኝ ነበረም። ስለተያዘው ሰው ሁኔታ ቢጠይቋት ብዙ ነገር ግር አላት። እሷን የወጋት ሰው አንገቱ ድፍን ሙሉ የሆነ ሹራብ ለብሶ ነበር። ይሄኛው ግን አልለበሰም። መልኩ ግን በጩቤ የወጋትን ሰው እንደሚመስል ስታረጋግጥ አለባበሱ የተለያየ ስለሆነና በጥቂት ደቂቃ ውስጥ ቀይሮ ይሆናል የሚል ግምት መስጠት ስለሚያዳግት ጉዳዩ ግራ የሚያጋባ ሆነም። ያም ሆነ ይህ ሁኔታው የጣቢያ ፖሊሶች ያጣሩት በሚል እምነት የትራፊኩ ፖሊስ ተጎጂዋንና ተጠርጣሪውን ወደ ጣቢያ ይዞ ሄደም። የተከበራችሁ አድማጮቻችን፣ የዚህን የምርመራ ታሪክ መጨረሻ ሳምንት እንነግራችኋለን። ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኑር።